ዛሬ ማታ በእኛ ሰዓት አቆጣጠር 12 ሰዓት ከ30 ላይ እና ምሽት 2 ሰዓት ከ05 ደቂቃ ላይ የሴቶችና የወንዶች የ5000 ሜትር ውድድር ይካሄዳል። የዋሊያዎቹ የጨዋታ ቀንና ሜዳም ታውቋል። ሰላም ሰላም፣ በያላችሁበት የአድዋ ቤተሰቦች፣ ትኩስ ትኩስ የሆነውን ስፖርታዊ መረጃችንን ይዘን መጥተናል። ወደ ስፖርታዊ መረጃዎቻችን እንለፍ። ዛሬና ነገ በሚደረገው የ2022 የዳይመንድ ሊግ ውድድሮች ጉዳፍ ጸጋይ ታሪክ ታሳያለች ተብሎ ይጠበቃል። ዛሬ በ5000 ሜትር ትሮጥና ነገ ደግሞ በ1500 ሜትር ውድድሯን ትደግማለች። ዛሬ ላይ በወጣው የተሳታፊ አትሌቶች ዝርዝር ላይ ለማየት ችያለው። ይህንን መረጃ አትሌቷ ሁለቱንም ውድድሮች ካሸነፈች የዓመቱ የዓለማችን ኮከብ አትሌቶች ከሚፎካከሩት አትሌቶች መካከል ለመግባት ሰፊ እድል ሊፈጥርላት ይችላል ተብሏል። የዓመቱ ምርጥ የ5000 ሜትር የወንድ ሯጭ የሚባልለት ከባድ ውድድርም አለ። የዓመቱ የመጨረሻ በሆነው የዙሪክ የዳይመንድ ሊግ የወንዶች የ5000 ሜትር ፍጻሜ ከኢትዮጵያ በሪሁ አረጋይ፣ ሰለሞን ባረጋ፣ ዮሚፍ ቀጀልቻ፣ ጥላሁን ኃይሌ እንደሚሳተፉ ይፋ ተደርጓል። በ2022ቱ የዓለም ሻምፒዮና በወንዶች 5000 ሜትር አልተሳካልንም። ዘንድሮ በ5000 ሜትር እንደ ልቡ የሚፈነጭበት አትሌት ከወደ ኬንያ ብቅ ብሏል። ጃኮብ ክሮብ ይባላል። የ21 ዓመት ወጣት ነው። በየዓመቱ በ5000 ሜትር ድልን መቀናጀት ልምዱ አድርጎታል። ዘንድሮ በገባበት ውድድር ሁሉ ዝንጥ ብሎ 12 ደቂቃ ከ50 ሰከንድ በታች ነው እየገባ ያለው። ዓለምም እያደነቀው ነው የሚገኘው። የኦሪገን የዓለም ሻምፒዮና የብር ሜዳሊያ ባለቤትም እንደሆነ ነው የተነገረው። በኦሪጎን የ5000 ሜትር በስህተት ወርቁን ያጣ አትሌት እንደሆነ ነው በቁጭት የሚያወራው። ኦሪጎን ላይ 5000 ሜትር የጨረሰበት 13 ደቂቃ ከ09 ሰከንድ ነው ሰዓቱ፣ ጥሩ ተብሎ ተይዞለታል። ኖርዌያዊው የ1500 ሜትር ሯጭ ይህንን ተወዳዳሪ በሚገርም አጨራረስ ነው ያሸነፈው። ውድድሩ ቢፈጥን ለኖርዌጂያዊው አትሌት ይከብደው እንደነበረ፣ በተቃራኒው ደግሞ ለኬንያዊው ጃኮብ እንደፈለገ መሄድ የሚያስችል የሩጫ ቴክኒክ እንደነበረ ነው ሲነገር የነበረው። ኬንያዊው ጃኮብ በ5000 ሜትር ዛሬ ያሸንፋል ተብሎ ከፍተኛ ግምት ከተሰጣቸው አትሌቶች መካከል ግንባር ቀደሙ ሲሆን በውድድሩ የሀገሩ ልጅ ኒኮላስም የሚቀመስ አይደለም ተብሎለታል። አሜሪካዊው እንዲሁ የኛዎቹን ሰለሞን ባረጋን፣ ዮሚፍ ቀጀልቻን፣ ጥላሁንና ሌሎች አትሌቶቻችንን ይፈትናሉ ተብሎ ተነግሯል። በውድድሩ ምን አይነት ስትራቴጂ ይዘው እንደገቡ ከአሰልጣኞቻቸው በቀር የሚታወቅ ነገር የለም። የኛዎቹም ቢሆኑ አቋማቸው ላይ ጥሩ ነው እየተባለላቸው ይገኛል። ኬንያዎቹ ደግሞ ምን አይነት የአሯሯጥ ስልትን ይዘው እንደሚገቡ ለዛሬው አልታወቀም። ብቻ ውድድሩ ከባድ ነው ብሎ መናገር ይቻላል። የዓመቱ ምርጥ የወንዶች 5000 ሜትር የሚለይበት ውድድርም ነው። መልካም እድል ለአትሌቶቻችን እንዲሆን ነው የምንመኘው። የዓለም ሻምፒዮናና የዓመቱ ባለፈጣን ሰዓት በዳይመንድ ሊጉም ይገኛል ተብሎ ነው ዛሬ የሚጠበቀው። ዛሬ የዓመቱ የምርጡ የ5000 ሜትር ሩጫ ይለያል። የዓለማችን የ5000 ሜትር የዓመቱ ፈጣን ሰዓት በ2022 ኦሪገን ሂውጅን ዳይመንድ ሊግ ላይ 14 ደቂቃ ከ12 ሰከንድ በመሮጥ ያስመዘገበችው አትሌት እጅጋየሁ ታዬ ከኦሪገን የዓለም አትሌቲክስ ሻምፒዮና በ1500 ሜትር ለሀገሯ ወርቅ ካመጣችው ከጉዳፍ ጸጋይ ጋር ይገናኙበታል። እጅጋየሁ ታዬ ለኦሪገን የዓለም ሻምፒዮና በ5000 ሜትር በአንደኛ ደረጃነት ተመርጣ ነበረ። በ10,000 ደግሞ በሁለተኛ ደረጃ ላይ ተመራጭ ነበረች። አትሌቷ በሁለቱም ርቀት ሰዓት ስላለኝ በሁለቱም ርቀት እሮጣለሁ ብላ ጠይቃ ተፈቅዶላት ወደ ውድድሩ ከሄደች በኋላ በ10,000 ሜትር ውድድር ላይ የስድስተኛ ደረጃን ስላገኘች በ5000 ሜትር አትደግሚ መባሏና በምትኩ በ5000 ሜትር ተጠባባቂ የነበረችው ጉዳፍ ጸጋይ በ1500 ሜትር ለሀገሯ ብር ስላመጣች በ5000 ሜትር እንድትደግም ተደርጋ በዘርፉ ለሀገሯ ወርቅ ማምጣቷ የሚታወስ ነው። እጅጋየሁ በወቅቱ ቅሬታዋንም አቅርባ ነበረ። ሁለቱ ጀግና አትሌቶቻችን ዙሪክ ዳይመንድ ሊግ ላይ ዛሬ ተገናኝተዋል። ለ30 ሺህ የUSA ዶላር ይፋጠጣሉ ነው የተባለው። ማን ያሸንፍ ይሆን? እናንተ ግምታችሁን ማስቀመጥ ትችላላችሁ። ጉዳፍ ጸጋይ የ5000 ሜትር የዓለም ሻምፒዮና ክብርን በመጨረሻ ማሳካት አትፈልግም። የዓመቱ የርቀቱ ንጉስ መሆንም ትፈልጋለች። ይሄ ድል ከእጇ እንዲወጣ አትፈልግም። እጅጋየሁ ታዬ ደግሞ በርቀቱ የዓመቱ ልዩ ነበረች፣ ባለፈጣን ሰዓትም ነች። ነገር ግን የዓለም ሻምፒዮናው ጉዳይ አሁንም ድረስ አንገብግቧታል፣ አበሳጭቷታል። በተለያዩ የመገናኛ ብዙሃን ላይ ያላትንም ቅሬታ ስትገልጽ ነበረ። ስለዚህ የዳይመንዱ ሊግ የዓመቱ አሸናፊ ለመሆን ሜዳው ላይ የሚከፈለውን ሁሉ መስዋዕትነት ከፍላ አሸናፊ ለመሆን ከጉዳፍ ጸጋይ ጋር ትፎካከራለች። ሁለቱ አትሌቶች አይላቀቁም እየተባለ ነው። እናንተ እስቲ ግምታችሁን አስቀምጡ። ማን ያሸንፍ ይሆን? ሌላው ደግሞ ዛሬ የሚጠበቀው ዛሬ ምሽት የዓመቱ ምርጥ የ5000 ሜትር ሯጭ ይለያል ነው እየተባለ የሚተነበየው። በውድድሩ ሀዊ ፈይሳና ፋንቱ ወርቁም ይፋለማሉ። በኦሎምፒክ ወርቅ ሜዳሊያ ሳላገኝ ወደ ጎዳና ሩጫ አልገባም ብላለች ጉዳፍ ጸጋይ። ዛሬ በሚካሄደው የዙሪኩ የዳይመንድ ሊግ ውድድርን አስመልክቶ የዓለም ሻምፒዮናዋ ጉዳፍ ጸጋይ በጋዜጣዊ መግለጫዋ ላይ ነው ይሄንን የተናገረችው። በዚህ የጋዜጣዊ መግለጫ ላይ በ5000 ሜትር ጉዳፍ ከሲፈን ሀሰን ጋር የሚያደርጉት ፉክክር ይጠበቃል፣ እኔም እጠብቀዋለሁ ነው ያለችው አትሌቷ። በጥር ወር 1989 ዓ.ም የተወለደችው ጉዳፍ ጸጋይ ደስታ ኢትዮጵያዊት የመካከለኛና የረጅም ርቀት ሯጭ ነች። የ2020 የቶኪዮ ኦሎምፒክ የነሐስ ሜዳሊያ በሴቶች በ5000 ሜትር አሸናፊም ነበረች። በዓለም አትሌቲክስ ሻምፒዮና ዘንድሮ በ1500 ሜትር በቤት ውስጥ የዓለም ሪከርድ ባለቤትም ነች። ይህም ከ20 ዓመት በታች ክብረ ወሰን ያስመዘገበችበት ውድድሯ ነው። በ17 ዓመቷ የ2014 የዓለም ጁኒየር ሻምፒዮና የ1500 ሜትር የብር ሜዳሊያ አሸናፊ ነበረች ጉዳፍ ጸጋይ። በ2014 የዓለም የቤት ውስጥ ሻምፒዮና ላይ ሀገሯን በርቀቱ ወክላለች። ሁለገብ ሯጭም ነች። በበርሚንግሃሙ የዳይመንድ ሊግ ደግሞ ሌላው ውድድራችን ይጠበቃል። አትሌት ጫላ በዩ በ3000 ሜትር መሰናክል፣ ጉዳፍ ጸጋይ ደግሞ በ1500 ሜትር ሁለተኛ ደረጃን በመያዝ ውድድራቸውን አጠናቀው ነበረ። ይሄ ጥሩ ታሪካችን ነው። ጉዳፍ ጸጋይ በ1500 ሜትር ውድድር የራሷን ምርጥ ሰዓት የሆነውን 3 ደቂቃ ከ54 ሰከንድ ከ38 ማይክሮ ሰከንድ በማስመዝገብ የነሐስ ሜዳሊያንም አሸንፋለች። ይሄ ታሪኳ ላይ ተመዝግቧል። ጉዳፍ ጸጋይንም ጨምሮ ሌሎች አትሌቶቻችንን በመፎካከር የምትታወቀው ትውልደ ኢትዮጵያዊቷ ሲፋን ሀሰን በውድድሩ ሁለተኛውን የወርቅ ሜዳሊያ ለሆላንድ ስታሸንፍ ኬንያዊቷ ፊፕ ኪየን የብር ሜዳሊያን ወስዳለች። በምሽቱ በተካሄደው የ5000 ሜትር የሴቶች የፍጻሜ ውድድር ኢትዮጵያውያኑ ፀሐይ ገመቹ አራተኛ፣ ፋንቱ ወርቁ ስድስተኛ፣ ሀዊ ፈይሳ ስምንተኛ በመሆን አጠናቀዋል። ፋንቱ ወርቁ፣ እጅጋየሁ ታዬና ሀዊ ፈይሳ በርቀቱ ተሳታፊዎች ናቸው። ሲፈን ሀሰንም ጠንካራ ተፎካካሪና ብርቱ አትሌት እንደሆነች ዓለም ያውቃል። የ23 ዓመት በታች የአፍሪካ ዋንጫ ዛሬ የሚጠበቅ ሌላው ድላችን ነው። ከሰሞኑ ይደረጋል ነው የተባለው። የ23 ዓመት በታች የአፍሪካ ዋንጫ ማጣሪያ ፍልሚያ የሚጠበቀው የኢትዮጵያ ብሔራዊ ቡድን ከዲሞክራቲክ ሪፐብሊክ ኮንጎ ጋር ያለበትን የሜዳ ላይ ጨዋታ የሚያደርግበት ስቴዲየምን ተለይቷል፣ ታውቋል።
በአሰልጣኝ አጥናፉ አለሙ የሚመራው የኢትዮጵያ ከ23 ዓመት በታች ብሔራዊ ቡድን በአፍሪካ ዋንጫ ማጣሪያ ላሉበት ጨዋታዎች ዝግጅቱን በካፍ የልዕቀት ማዕከል እያከናወነ እንደሚገኝ ነው የሚታወቀው። በመጀመሪያው ዙሪክ የዲሞክራቲክ ሪፐብሊክ ኮንጎ አቻውን የገጠመው ብሔራዊ ቡድኑ የመጀመሪያውን የደርሶ መልስ ጨዋታውን በሜዳው እንዲያደርግ በእጣ በማውጣት ስነስርዓት መርሃ ግብሩ ላይ ተይዞ የነበረ ሲሆን፣ በሀገራችን በካፍ ፍቃድ ያገኘ ሜዳ አለመኖሩን ተከትሎ ጨዋታውን የሚያደርግበት ስቴዲየም ጉዳይ ሲጠበቅና ሲያወዛግብ ቆይቷል። አሁን ብሔራዊ ቡድኑ የሜዳ ላይ ጨዋታውን በመዲናችን በአዲስ አበባ አበበ ቢቂላ ስቴዲየም እንዲያደርግ ፍቃዱንም አግኝቷል። በዚህም የመጀመሪያውን ጨዋታ መስከረም 12 በደጋፊው ፊት ያከናውኗል። የመልስ ጨዋታውን ደግሞ መስከረም 17 ኮንጎ ላይ ያከናውኗል ተብሏል። የኢትዮጵያ ብሔራዊ ቡድን ከ23 ዓመት በታች ተጫዋቾቻችን የሚሆኑ አትሌቶቻችን በየውድድሮቻቸው ድል እንዲቀናቸው ተመኝተናል። አድዋዎች ነበርን። መልካም ጊዜ።